ወንድ ልጅ በፍቅር ማሸነፍ ከቻላችሁ ታንበረክኩታላችሁ። ተንበርከክ በሉት፣ ወላሂ ይንበረከካል። በእልህ ከመጣችሁበት፣ በትዕቢት ከመጣችሁበት ቤታችሁን ታበላሻላችሁ። ሰዎች የአርሴናል ደጋፊ ነን ብሎ እኮ ሁለት ማማ ወተት ይጠጣሉ። ምን ነው አርሴናል አምስት ገባበት ብሎ ምን አገባህ አንተ? ስድስት ቢገባበት ምን አስጨነቀ? የአርሴናል ተጫዋች የተጫወተው ቆንጆ ዶላር ሊዘጋ ነው። አንተ በማማ ጉሮሮን ዘግተህ ምንም በማይመለከት ሱብሃንአላህ። አላህ ያሳየው ወንድሜ። ይኸው ማማ የለ እዚህ መቃጠል የለ። በምንማማረው ትምህርት ራሴን ገመግማለሁ፣ ራስን ትገመግማለህ፣ ራስሽን ትገመግሚያለሽ። ይሄ ነው፣ ምንም ጭንቅ የለውም። በቃ ምርጥ ቦታ። እንደናንተ እዚህ ጋር የተሰባሰባችሁ ሰዎች እንደናንተ ወላሂ አራዳ የለም። አራዳዎች ናቸው እዚህ ዳዕዋ መጥቶ የሚያዳምጡት። በአንድ ቤተሰብ ትንሽ ዱንያ ሲያገኙ ሲያምርባቸው ይህን ቤተሰብ ለመበተን የሚፈልጉ ሰዎች አሉ። ሸይጣን ይሰውልበትና ምግቡ ላይ ጥርጣሬ ይጀምራል። ጃኬቱ ላይ ጥርጣሬ ይጀምራል። ሲተኛ ጥርጣሬ ይጀምራል። ይሄ ሸይጣን የተጫወተብህ ወንድሜ፣ ይሄ ሸይጣን የተጫወተብሽ። إن الشيطان كان ضعيفا ያለው ሸይጣን ጠላታችሁ ደካማ ነው ያለው። ለሸይጣን ደስታ ቤታችን መበተን የለበትም። ይሄ ሁላችንም ጥንቃቄ የምናደርገው ጉዳይ ነው። ስለዚህ የመጨረሻው በዚች የተላለፈችው ሐዲስ ሁላችንም ጥንቃቄ ያስፈልጋል። እሱ ምንድነው? ጥርጣሬን አደራችሁን ያሉት ማን ያለው? ነቢዩ ዓለይሂ ሰላቱ ወሰላም አደራችሁ። ለዚህ ለቆሸሸች ዱንያ እናቱ ስለመጡ ወይም አባቱ ስለመጡ በቃላት የምትሰብራቸው ከሆነ እንዴት ይቆያል ይህ ትዳር? ሰው እናቱን ያኮርፋል። ይሄን የመሰለ ልጅ የሰጠችሽ እናት ነው የምታኮርፊያት? ይሄን የመሰለ አባት ነው የምታኮርፊው? ይሄን የመሰለ
በልቡ ውስጥ የምናኝ ያህል ኩራት ያለበት ሰው ጀነት አይገባም አሉ። አንድ ሰሃባ ሰማና إن الرجل يحب أن يكون ثوبه حسنا ونعله حسنا፣ አንድ ሰው ልብሱና ጫማው ጥሩ እንዲሆን ይፈልጋል። እንደዛ ቢሆን ኩራት ነው እንዴ ብሎ ነው ለማለት ፈልጎ ነው። ነቢያችን إن الله جميل يحب الجمال፣ አላህ ውብ ነው፣ ውቦችን ይወዳል። الكبر ኩራት ማለት بطر الحق وغمط الناس፣ እውነትን መገፍተርና በልብ ውስጥ የምናኝ ያህል ኩራት ያለበት ሰው ጀነት አይገባም አሉ። አንድ ሰሃባ ሰማና إن الرجل يحب أن يكون ثوبه حسنا ونعله حسنا፣ አንድ ሰው ልብሱና